ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች የ YouTube channel ተከታታዮች እንደምን ሰነበታችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። እኔ ጋር ሁሉ ሰላም ነው። እንዴት ናችሁልኝ እናንተ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በየስደት ዓለሙ ያላችሁ እህት ወንድሞቼ፣ በየሰው ሀገር ያላችሁ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ያለው ነገር እንዴት ይዟችኋል እህቶቼ? ስራ እንዴት ነው? ወንድሞቼስ መቀመጥ እንዴት ይዟችኋል? ቤት ውስጥ መከተት ለወንድ ልጅ መቀመጥ ትንሽ ይከብዳል። ቤት ውስጥ መዋል በጣም ከባድ ነው። እኛ ሴቶች እንኳን ብዙም አንቸገርም። ምክንያቱም ወደዛ ወደዚህ ወደዛ ወደዚህ ስንል፣ አንዱን ስናነሳ አንዱን ስንጥል ነግቶ ይመሻል ማለት ነው። ለወንድ ልጅ ግን ቤት ውስጥ መቀመጥ ማለት በጣም ከባድ ነው እና አይዟችሁ፣ ቤት ውስጥም ብትሆኑ የየራሳችሁን ነገር አንዳንድ ነገሮችን እየፈጠራችሁ ያው ቤት ውስጥ ጊዜ የምታሳልፉበት ነገር ይኖራል ብዬ ተስፋ አረጋለሁ። እንግዲህ መድኃኔዓለም ክርስቶስ ቸርነት ምሕረቱ በዝቶ እንደኛ ኃጢአት እንደ በደላችን ሳይሆን እንደ ቸርነቱ ተመልክቶን ይሄ ቀን አልፎ በጎውን ቀን እንዲያመጣልን የሱ ቅዱስ ፍቃዱ ይሁንልን። ሌላው እንግዲህ ያው ዛሬ የመጣሁት ባለፈው የጀመርኩት ፕሮግራም አለ። ይሄን YouTube channel ለምን እንደከፈትኩትም ተናግሬያለሁ ብዙ ጊዜ ማለት ነው። እና ፕሮግራሙን አንድ ብዬ ጀምሬያለሁ። ዛሬ ደግሞ ሁለት ብዬ ቀጥላለሁ ማለት ነው። ክፍል ሁለትን ነው ማለት ነው ዛሬ ይዤ የመጣሁት። የስደቷ እህቴ እባክሽን ስሚኝ በሚል ርዕስ በተከታታይ እንደመጣ ተናግሬያለሁ ማለት ነው። ከዛ በፊት ግን ለ YouTube channel አዲስ የሆናችሁ like፣ share፣ subscribe በማድረግ ተባበሩኝ፣ አይዞሽ በሉኝ። እንግዲህ ይህንን ፕሮግራም የጀመርኩት ያው ብዙ በየቤቱ ሆነው ምን ማድረግ እንዳለባቸው ሳያውቁ ገንዘባቸውን የሚበሉ ብዙ እህቶች አሉን እና ሁሌ ስለ ችግሩ ነው የምናወራው። እስቲ ስለ መፍትሄው ብዬ ነው እና የመጣሁት። ባለፈው ያው ምልክት ነው የሰጠሁት ማለት ነው። አንድ አፈቀርኩህ ያልሽው ወንድ ያው ባለፈው እንደተናገርኩት ያፈቀረሽ ወንድ ገንዘብ አይጠይቅም፣ ያፈቀርሽው ነው የሚጠይቀው። እና አፈቀርኩህ ያልሽው ወንድ ገንዘብ ሲጠይቅ የሚያሳያቸውን ምልክቶች፣ የሚያደርጋቸውን ነገሮች ነው የተናገርኩት ማለት ነው ባለፈው። ዛሬ ደግሞ በእነኛ ላይ ጥያቄ ሊነሳ ይችላል፣ ይነሳልም ደግሞ። ምክንያቱም እውነት ያ ሰው ይህንን ነገር ስላደረገ ብቻ አይወደኝም ማለት ይቻላል ወይ? ገንዘብ ሊጠይቀኝ ነው የመጣው ብሎ መደምደም ይቻላል ወይ? ያንን ነገር ስላደረገ ብቻ የእውነት ተቸግሮስ ቢሆን የሚሉ ብዙ ጥያቄዎች ይነሳሉ። እና ለነኛ ደግሞ በምን መልኩ ማረጋገጥ እንደምንችል፣ ከዛ በኋላ የእውነት ገንዘብ ሊጠይቅ የመጣ ከሆነ ምን እንደሚያደርግ፣ የእውነት የሚወድሽ ከሆነና ግን ደግሞ የእውነት ተቸግሮ ከሆነ ከዛ በኋላ ምን እንደሚያደርግ ያለውን ልዩነት አይተን እንዲህ ነው እንዲህ ለካ ብለን ትንሽ ግንዛቤ እንድንወስድ ብዬ ነው እና የመጣሁት። እንግዲህ ያው ባለፈው ስድስት ምልክቶችን ተናግሬያለሁ፣ ገንዘብ ሊጠይቅ የፈለገ ወንድ ምን እንደሚያደርግ ማለት ነው። ዛሬ ደግሞ እነኛን ነገሮች ስላደረገ ብቻ እውነት ገንዘብ ፈልጎ ነው የመጣው ብለን መደምደም እንችላለን ወይ የሚለው፣ እንደዛ መደምደም አንችልም። እርግጥ ነው አንዳንዶቹ የእውነት ወደው የእውነት አፍቅረው ግን ደግሞ የእውነትም ተቸግረው የሚመጡም አሉ። ግን ያንን ማረጋገጥ የምንችለው በምንድን ነው ከተባለ፣ ያ ገንዘብ እንድልክለት ብዙ ሰበቦችን ሲያበዛ የነበረ ወንድ በትክክልም ገንዘብን ፈልጎ ከሆነ የመጣው በመጀመሪያ ምን ያደርጋል መሰለሽ? ልክ እነኛን ነገሮች አድርጎ እነኛን ስድስት ምልክቶች ሲያደርግ ቆይቶ አንቺ ምንም በቃ ገንዘብ ልትልኪለት ካልቻልሽና serious ከሆንሽበት ምንድን ነው የሚያደርገው? በመጀመሪያ በትንሽ በትልቁ መነጫነጭ ይጀምራል። በቃ እንደማትልኪለት እንደማትገኝለት ሲያቅ በትንሽ በትልቁ ነጭናጫ ይሆናል። በቃ መጣላት፣ በትንሽ በትልቁ ኝኝኝ ማለት፣ በቃ ከዚህ በፊት ተነጋግራችሁ አውርታችሁ የምትስቁበት የነበረ ነገር ከዛ በኋላ ግን አንቺ ገንዘቡን እንደማትልኪለት እሱ እርግጠኛ ከሆነ በኋላ ግን የሚያጣላችሁ ይሆናል ማለት ነው። እያንዳንዷን ነገርሽን የምትጽፊያትን ነገር ሁሉ አማርኛሽን እየሰነጠቀ ነገር እያጣመመ በቃ ከአንቺ ጋር ጭቅጭቅ ውስጥ ይገባል ማለት ነው። አንዱ ይሄ ነው እርግጠኛ የምትሆኝበት ያ ሰው በትክክልም ገንዘብ ፈልጎ እንደመጣ ማለት ነው። ሁለተኛው ደግሞ ምንድን ነው? አንቺ ሁሌ እያናገርሽው ሁሌ አውራኝ ለምንድን ነው ምናምን፣ ያው ከዛ በኋላ እንግዲህ እንደማትልኪለት ሲያውቅ ማውራቱንም እየተወ ነው የሚመጣው። እና አንቺ ግን ሁሌ እየገባሽ አውራኝ ለምን ዝም አልከኝ ብለሽ የምትጨቀጭቂ ከሆነ ስለምትወጂው ልትጨቀጭቂው ትችያለሽ፣ ዝም ሲልሽ ማለት ነው። እና እንደዛ የምታደርጊ ከሆነ ያለምንም ጥያቄ ስልኩን ቀይሮ ይጠፋብሻል ማለት ነው።
ግን ደግሞ አንቺ እንደዛ ማታደርጊ ከሆነ፣ ሲያወራሽ የምታወሪው ዝም ሲልሽ ዝም የምትይው ከሆነ ደግሞ ምን ማድረግ ይጀምራል? ቀስ እያለ መጀመሪያ ጭቅጭቅ ይጀምራል። ከዛ አንቺ እያባበልሽ እያባበልሽ ስትይዢው ደግሞ እሱ ቀስ እያለ መሸሽ ይጀምራል ማለት ነው። በ3 ቀን በቀን ሶስት ያወራሽ የነበረውን በቀን አንዴ ያደርገዋል። ከዛ በ2 ቀን አንዴ፣ ከዛ በ3 ቀን አንድ ቀን እያደረገ ቀስ እያለ እየሸሸሽ እየሸሸሽ አንቺም ዝም የምትይው ከሆነ፣ የት ሄድክ ምናምን እንደዚህ ብለሽ የማታስጨንቂው ከሆነ ቀስ ቀስ እያለ ከአንቺ ይጠፋል ማለት ነው። ይሄ ሁለተኛው ማረጋገጫሽ ነው። የትክክል የሚወድሽ ከሆነ አይጠፋም። ችግሮቹን እንደምንም ተወጥቶ አንቺን ፍለጋ ይመጣል ማለት ነው። ሌላው ደግሞ ምንድን ነው የሚያደርገው? በሌላ account ያወራሻል፣ በሌላ ሰው ስልክ ማለት ነው። በሌላ ሰው ስልክ ያወራሻል። ከዛ ምን ሆነ ነው ስትይው የኔ ስልክ ተበላሽቶ ነው ላሰራውን ብል አይሰራም አሉኝ እና ከዚህ በኋላ ያው እንግዲህ ባገኘሁት አጋጣሚ ነው የማወራሽ ብሎ ሊልሽ ይችላል። እንዲህ ስልክ ሳገኝ አወራሻለሁ በቃ ብሎ ሊጠፋብሽም ይችላል ማለት ነው። እነኝህን ሶስት ነገሮች ያደርጋል። የመጀመሪያው ነጭናጫ ይሆናል። በትንሽ በትልቁ ይጣላሻል። ከዛ ያንን ካደረገ በኋላ ማውራቱን ይቀንሳል። ሁሌ እየገባሽ የምታወሪው ከሆነ ደግሞ ስልኩን ቀይሮ ይጠፋብሻል። እነኝህ ነገሮች ያደርግና ይጠፋብሻል ማለት ነው። በዚህ ሁሉ ግን ነገሮችን አቻችለሽ ባገኘው አጋጣሚም በሰው ስልክም ነው እያለ ሲያወራሽ እሺ ብለሽ እየተቀበልሽ የምታወሪው ከሆነ ምንድን ነው የሚያደርገው? መጨረሻ ላይ ወደ ጸብ ይሄዳል ማለት ነው። የሆነች ሰበብ በቃ ከአንቺ ጋራ መጣያ ሰበብ ይፈልጋል። መጣያ ሰበብ ፈልጎ ይጣላሽና ከዛ በኋላ የለም ማለት ነው። በቃ ይረሳሻል ከነመፈጠርሽ ማለት ነው። እነኝህን ነገሮች ያደርጋል ማለት ነው። እነኝህን ነገሮች ካላደረገ ግን፣ በዚህ በተቃራኒ የሚያደርግ ከሆነ ግን ያ ሰው በትክክልም ይወድሻል፣ በትክክልም ተቸግሮ ነበር ብለን ማመን እንችላለን ማለት ነው። ያ ማለት ምንድን ነው? ለምሳሌ ቅድም መጀመሪያ ላይ እንዳልኩት ማለት ነው። ልክ እንደዛ ስታደርጊው ምንድን ነው የሚሆነው? እሱ የእውነት ተቸግሮ እንኳን ከሆነ፣ የእውነት የሚወድሽ ከሆነ ግን ማለት ነው። የእውነት የሚወድሽ ከሆነ ግን እነኛን ነገሮች አያደርግም። አሁን ያልኳቸውን ነገሮች አያደርግም። በተቻለው አቅም ችግሩን እንዳመጣጣቸው በራሱ መንገድ ለመፍታት ይሞክራል። ከዛ ስለ አንቺ ደግሞ ምን ብሎ ማሰብ ይጀምራል? በቃ ይሄንን ነገር ያላደረገችው እኮ ስለሌላት ይሆናል እንጂ ልትረዳኝ ስላልፈለገች ሳይሆን ስለሌላት ይሆናል እንጂ ቢኖራት ኖሮ ትረዳኝ ነበር ብሎ አንቺን ወደ መረዳቱ ይገባል ማለት ነው። አንቺን ወደ መረዳቱ ይገባና ከዛ ለምታወሪውም ወሬ መልስ ይሰጥሻል። በተቻለው አቅም በገባ ሰዓት ያወራሻል። ሰላም መሆንሽን ይጠይቃል። እያንዳንዷን ነገር በሰላም መንገድ ለማስኬድ ይሞክራል ማለት ነው። ምናልባት የተቸገረው ችግር በትክክል የተቸገረ እንኳን ከሆነ ችግሮቹን በራሱ መንገድ እየፈታ እያቻቻለ ግን አንቺን ላለማጣት ደግሞ ባገኘው አጋጣሚ ሁሉ አንቺን ማውራት ይጀምራል ማለት ነው። ስለዚህ ያንን የሚያደርግ ከሆነ፣ ከአንቺ የማይጠፋ፣ ከአንቺ የማይሸሽ፣ እነኛ ሁሉ ችግሮች አውርቶልሽ እነኛ ሁሉ ነገሮች አድርጎ ግን ከአንቺ የማይሸሽ፣ አንቺ ገንዘቡን ስላላክሽለት ከአንቺ የማይሸሽ፣ ከአንቺ የማይጠፋ ከሆነ ያ ሰው እውነትም ይወድሻል ብለሽ፣ ይወደኛል ማለት ነው ብለሽ ውስጥሽ ሊያምን ይችላል ማለት ነው። ይሄንን ስል ደግሞ ይሄንን የሚያደርጉ የሉም ማለት አይቻልም። በትክክልም በውሸት መጥተው እወድሻለሁ ብለው በውሸት መጥተው ግን እስከ መጨረሻው ሀቅታ ድረስ ነው አንዳንዶቹ የሚታገሉት ማለት ነው። ለምን እንደዚህ አይነት ጠንካራ የሆነች ሴት ስትገጥማቸው አንድ ጊዜ ካሸነፏትና ሳንቲም መላክ ከጀመረች ከዛ በኋላ ምንም ነገር እንደማይመልሳት ያውቃሉ። በቃ ከዛ በኋላ ምንም አድርጊ ብትል ቢላት ወደኋላ እንደማትል ያውቃሉ ማለት ነው። ስለዚህ እስከ መጨረሻው ሀቅታ ድረስ ነው የሚታገለው ማለት ነው። ግን መጨረሻ ላይ ደብዛውን ነው የሚያጠፋው። የትኛውም የማይወድሽ ሰው ወንድ፣ የትኛውም ገንዘብሽን ፈልጎ የመጣ ወንድ ገንዘብ እንደማትልኪለት ካወቀ እርግጠኛ መሆን ያለብሽ ይጠፋል ካንቺ። በቃ ልም ብሎ ወይ ተጣልቶሽ ወይ ቀስ ቀስ እያለ ወይ ስልኩን ቀይሮ ደብዛውን ያጠፋብሻል ማለት ነው። የሚወድሽ ከሆነ ግን በተቻለው አቅም ቅድም እንዳልኩት ነገሮችን እያቻቻለ አንቺን ላለማጣት መንገዶችን ያስተካክላል ማለት ነው። እና በዚህ መልኩ ደግሞ ያው የእነኛን ነገሮች ስላደረገ ብቻ ይወደኛል አይወደኝም የሚለውን ነገር በዚህ መልኩ ደግሞ እነኛ ነገሮች ከተፈጠሩ በኋላ፣ እነኛ ስድስት ምልክቶች ካየን በኋላ ይሄ ሰው የእውነቱን ነው ወይ የሚለውን ነገር ደግሞ በዚህ ማረጋገጥ እንችላለን ማለት ነው። ለዛሬ ይሄን ይመስላል። ክፍል 3 ደግሞ በቀጣይ ይዤ እመጣለሁ።
ወዳችሁ ፈቅዳችሁ YouTube ቻናሌን ስለምትከታተሉልኝ፣ ቪዲዮዎቼን ስለምታዩልኝ፣ like፣ share፣ subscribe ስለምታደርጉኝ እጅግ በጣም አብዝቼ አመሰግናለሁ የሀገሬ ልጆች። አሁንም like፣ share፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ subscribe ማድረግ ነውና አንድ እርምጃ ወደፊት የሚያራምደኝ፣ ይህንን ነገር አትርሱ እያልኩኝ ለዛሬ ፕሮግራሜን በዚህ ያበቃለሁ። አመሰግናለሁ።